ጤና ይስጥልን የተወደዳችሁና የተከበራችሁ ቤተሰቦቻችን፣ ይህ በፍቅርና በስነ ልቦና ጉዳዮች ዙሪያ የተለያዩ ጠቃሚ መረጃዎችን ወደ እናንተ የምናደርስበት የኛ ስሜት የዩቲዩብ ቻናላችን ነው። በዛሬው ዝግጅታችን ላይ መስተፋቅር በሚል ርዕስ ያዘጋጀነውን ፕሮግራም ይዘንላችሁ ቀርበናል። በቅድሚያ ግን ለቻናላችን አዲስ ከሆናችሁ subscribe ማድረጋችሁን እንዳትረሱ እያልን ወደ ዛሬው ፕሮግራማችን እናልፋለን። መልካም ቆይታ። ቁጥር 1፣ ፍቅር ሱስ ነው። አንድ ወንድ በአንዲት ሴት ልጅ ፍቅር ተያዘ ብለን ስናወራ ሊገርመን ይችላል። ማንም በማንም ፍቅር አይያዝም። ይልቁንስ ጉዳዩን biological በሆነ መልኩ ስናወራው አንድ ወንድ ልጅ በአንዲት ሴት ፍቅር ተያዘ ስንል ሴቷ ለወንዱ ሱስ ሆነችበት ማለታችን ነው። ሱስ ማለት አንድ በተደጋጋሚ ሲደረግና ለተደጋጋሚ ጊዜ መደረጉም የበለጠ አስደሳች በሆነ ቁጥር የሚፈጠር ባህሪ ነው። አንድ ሰው ለአንድ ነገር ሱስ አለበት ማለት ለዚያ ነገር ከፍተኛ ፍላጎትና የማድረግ ግፊት አለበት። ያንንም ለማድረግ ከፍተኛ ናፍቆት ማሳደር ጀመረ ማለታችን ነው። ያንን ሱስ ሲያደርግ ወይንም ሲያገኝ የበለጠ ውስጡን ከፍተኛ ደስታ ይሰማዋል። ይህን መሰል ሱስም ለምሳሌ የሲጋራ፣ የጫት፣ የቁማር፣ የኢንተርኔት፣ የሞባይልና ሌላም ማንሳት ይቻላል። የሴት ልጅ ፍቅር ደግሞ ከሌሎች ሱሶች በላይ ራሱን የቻለ አደገኛ ሱስ ነው። አንድ ልጅ በፍቅር ተያዘ ስንል በሴቷ ልጅ ሱስ ተያዘ ማለታችን ነው። እነዚህ የማማለል ጥበቦች ደግሞ አንድን ወንድ በአንቺ ዘለቄታዊ ሱስ ውስጥ መክተት ላይ የተነጣጠሩ ናቸው። በአንቺ ዘለቄታዊ ሱስ ውስጥ መክተት ላይ የተነጣጠሩ ናቸው። በአንቺ ሱስ እንዲኖርበት ማድረግ ከቻልሽና እነዚህን የሱስ ምልክቶች መከታተል ከቻልሽ በአንቺ ፍቅር መውደቁን በቀላሉ ማረጋገጥ ትችያለሽ። ቁጥር 2፣ ፍቅር ትውስታ ነው። የሰው ልጆች የ24 ሰዓት አስተሳሰብ ውስጥ 60% የሚወስደው ካሁን ቀደም ያሳለፍናቸው ትውስታዎችና ትዝታዎች ናቸው። የበለጠ የምናስታውሰውንና የበለጠ ትዝ የሚለንን የበለጠ እናስበዋለን። የበለጠ ያሰብነውን ደግሞ የበለጠ ወደ ድርጊት እንቀይረዋለን። አንድ ወንድ ልጅ አንቺን ለማግኘት የተለያዩ ድርጊቶች ውስጥ አልገባም ማለት ስለ አንቺ ያን ያህል አላሰበም ማለት ነው። ይሄ ማለት ደግሞ ስለ አንቺ ያን ያህል ትዝ የሚለውና የሚያስታውሰው የለም ማለት ነው። ይሄ ማለት ደግሞ አንቺ በሱ ላይ ከሌሎች ሴቶች የተሻለ ስራ አለመስራትሽን የሚያመለክት በመሆኑ ለሱ በአንቺ አለመማለል ጥፋቱ ያንቺ እንጂ የሱ አይደለም። ስለ አንቺ የተለያዩ ትዝታዎችን በአእምሮ ውስጥ ጭረሽበት ቢሆን ኖሮ ይሄ አይሆንም ነበር። በመሆኑም የማማለል ሂደት ውስጥ አንቺን የሚያስታውስበትንና ሁልጊዜ ስለ አንቺ ትዝ የሚያስብሉትን ነገሮች ተግባራዊ ማድረግ ላይ አነጣጥሪ። ፍቅር ማለት ትውስታ ወይንም ትዝታ ላይ የተመሰረተ አስተሳሰብ ነው። የማማለያ ጥበቦቹም ይህንን ተግባራዊ እንድታደርግ የሚያግዙሽ በመሆናቸው በጭራሽ መዘንጋት የለብሽም። ቁጥር 3፣ ተአምራዊ አንቺነትን መፍጠር። አንዳንድ ሴቶች መፈቀር ይፈልጋሉ፣ ነገር ግን ወንዶች አይቀርቧቸው። ወንዶችን ያፈቅራሉ፣ ነገር ግን ወንዶች አይረዱላቸው። ወንዶች ከቀረቧቸው በኋላ ባላወቁት ምክንያት የሚርቋቸው፣ እንዲሁም በምንም አይነት መልኩ ከወንዶች አንዳችም አይነት ጥያቄ የማይቀርብላቸው ሴቶች አሉ። መልካቸው ቆንጆ ሆነው እንኳን ይሄ ሙሉ ዕድለቢስነት የተጠናወታቸው አሉ። ይሄ በመሆኑ ለምን ብለው ራሳቸውን የሚጠይቁ ሴቶች ብዙ ናቸው። በአንጻሩ ደግሞ በየሄዱበት ወንዶች የሚያስቸግሯቸው ሴቶች አሉ። እነሱ ፈለጉም አልፈለጉም የተለያዩ ወንዶች በፍቅር የሚወድቁላቸው፣ የፍቅር ጥያቄ የሚያቀርቡላቸው፣ በትዳር ጥያቄ የሚያጨናንቋቸው ሴቶች እናገኛለን። እንዲህ መሰሎቹ ሴቶች ደግሞ አንዳንዶቹ ምንም አይነት አካላዊ ውበት የሌላቸው ናቸው፣ ወይንም ውበታቸው በደንብ የማይታይላቸው አይነት ናቸው። ታዲያ እነዚህ ሴቶች ተአምራዊ የስበት ሚስጥር ምን ይሆን ካልን እነዚህ ጥበቦች አንቺ ቆንጆ ሆንሽም አልሆንሽም በአንቺ አካላዊ ውበት ላይ ባልተመሰረተ መልኩ ያለሽን አንቺነት ብቻ በመጠቀም ወደ ላቀ ተአምራዊ አማላይነት የሚያሸጋግሩሽ ይሆናሉ። ከዚያም አንቺ የፍቅር magic ወደ መሆን ታመሪያለሽ። የጥበቦቹ ዓላማም ይሄው ነው። ቁጥር 4፣ ፍቅር ስሜት ነው። በፍቅር ውስጥ መቆየት ማለት በስሜት ውስጥ መቆየት ማለት ነው። ፍቅር የተለየ የስሜት ኃይል ነው። እንዲህ ብለው ሊገልጹት አይቻልም። ምንም አይነት ምክንያት፣ ፍልስፍና ወይንም logic የፍቅርን ኃያል ማንነትና ምንነት ሊገልጽ አይችልም። የተለየ የስሜት ዓለም ነው። ፍቅር ሱስ ነው ብለናል። ሆኖም ሱስነቱም ሆነ ትዝታነቱ የሚንጸባረቀው ፍቅር በስሜት ውስጥ ከተሰራ ብቻ ነው። አንድ ነገር በስሜት ውስጥ ከተቀረጸ አእምሮ ውስጥ ለረጅም ጊዜ መቀመጥና የመታወስ ብሎም ዘለቄታዊ ትዝታ ሆኖ የመስረግ ኃይል አለ።
እንዲሁም ተደጋጋሚና አስደሳች ስሜትን የሚፈጥር የትኛውም አይነት ነገር ወደ ሱስነት ያመራል። በመሆኑም ፍቅርን ፍቅር የሚያሰኘው በስሜት ውስጥ የተገነባ መሆኑ ነው። በጊዜ ሂደት ፍቅር በምክንያታዊነትና በ logic እንዲሰምር ይደረግ እንጂ መሰረቱ ግን በስሜት ውስጥ የሚሰርጽ መሆን መቻል አለበት። ስሜትን ወጥሮ መያዝ ይጠበቅበታል። እርግጥ ነው ከተራ ጓደኝነት የሚጀምር አብሮነት ወደ ፍቅር ያመራ ዘንድ በመካከል የስሜት ትስስር መፈጠር አለበት። በመሆኑም አንቺ እንደ አማላይ ልታውቂው የሚገባው ጉዳይ ቢኖር ዋና ትኩረትሽን የወንዱን ስሜት መግዛቱ ላይ ማድረግሽ ነው። የወንዱን ስሜት መግዛትና መቆጣጠር ካልቻልሽ የማማለል አቅም አይኖርሽ። ቁጥር 5፣ ማግኔታዊ ስሜትን መላበስ አለብሽ። ማግኔትን ከሌላው ተራ ብረት ለየት የሚያደርገው በዙሪያው ያገኘውን ሁሉ ብረት መሳቡ ላይ ነው። ነገር ግን ልዩ ብረት ነው። ልዩ ያደረገው ደግሞ በውስጡ የተካነው የመሳብ ኃይሉ ነው። በውስጡ ያሉትና ብረቱን የገነቡት መላው ክፍሎቹ በአንድነት ተቀናጅተው የተነጣጠሩ በመሆናቸው የመሳብ ኃይላቸውን እጅግ ከፍተኛ እንዲሆን አድርጓቸዋል። አንቺም የወንዶች ማግኔት መሆን ትችይ ዘንድ ከውስጥ ወደ ውጭ የሚንጸባረቀው ስሜታዊ ኃይልሽ አማላይና ማራኪ መሆን ይጠበቅበታል። ይሄን መሰል ማራኪ ስሜታዊ ነጸብራቅ sexy style በመባል የሚጠራ ሲሆን የአንድን ወንድ ልብ ሰብሮ የመግባት ኃይል አለው። ብዙውን ጊዜ ወንዶችን በዙሪያሽ ለመሳብ የሚጠቅምሽ ከአንቺ አካላዊ ውበትና ማንነት ይልቅ ይሄን መሰል ከውስጥ ወደ ውጭ የሚንጸባረቀው ማግኔታዊ የስሜት ኃይልሽ ነው። ይህንን የማቅረብና የመሳብ አቅም ያለውን የውስጥ ፍቅር አዘል ስሜታዊ ኃይል ለማውጣት በየጊዜው መለማመድሽን አትርሺ። ይሄ ነው እንግዲህ ልዕለ ኃያል ሴትነት። ከሴትነት የሚጠበቀው ባህሪም ይሄ ነው። ቁጥር 6፣ የማማለል ብቃት በስህተቶች ውስጥ የሚዳብር ኃይል ነው። ከየትኛውም አይነት ሕይወትሽ ውስጥ በትልቁ የሚያስተምርሽና ከየትኛውም የትምህርት ተቋም በላይ ሕይወትሽ የማያልቅ ትምህርት ቤት ነው። ከሕይወት ትምህርት ቤት ብዙ ነገር ትማሪያለሽ። ለመማር ደግሞ ስህተቶችሽና ድክመቶችሽ እንዲሁም ውድቀቶችሽ የሚያበረክቱልሽ ብዙ ነገር አላቸው። አንቺ ብቻ ማድረግ የሚጠበቅብሽ ከወንዶች ጋር ባለሽ ፍቅራዊ ጉድኝት ውስጥ ስለ ራስሽም ሆነ ስለ አብሮነታችሁ አንድም ስለ ወንዶቹ የበለጠ አዎንታዊ ትምህርቶችንና ልምዶችን ማዳበሩ ላይ ነው። እናም ከወንዶች ጋር ባለሽ ግንኙነት ውስጥ ከየትኛውም አይነት ጥፋትና ስህተት ውስጥ አዎንታዊ ትምህርቶችንና ልምዶችን እየቀሰምሽ መጓዝ እንዳለብሽና የተሟላ የማማለል ብቃትንም በጊዜ ሂደት ውስጥ የምታዳብሪው መሆኑን በደንብ ልትገነዘቢው ይገባል። ቁጥር 7፣ አማራጭ ወንድ መፈለግ። አንድ በሚገባ የፈለግሽውን ወንድ ለማግኘት በቅድሚያ አማራጭ ወንዶችን ቀርቦ ማየቱ መልካም ነው። አንድ ሰው መኪና ሲገዛ በቅድሚያ ሌሎች ተመሳሳይ ሞዴል የሆኑ አማራጭ መኪኖችን ማየት አለበት። ቢቻል 10 መኪኖችን ቢያንስ ደግሞ 5 መኪኖችን ዞሮ ማየት መቻል አለበት። ከጥራት አንጻር፣ ከዋጋ አንጻር፣ ከምቾት አንጻር፣ ከአገልግሎት ዕድሜ አንጻር እንዲሁም ከመኪናው ታሪክና ከባለቤቱ ማንነት አንጻር። ቮልስ መኪና ስለፈለግሽ ዘለሽ የመጣልሽን ቮልስ መግዛት የለብሽም። ቤትም ስትገዢ እንዲሁ ነው። ጫማና ልብስም ተመሳሳይ ነው። ፍቅረኛስ የበለጠ ልዩ ትኩረት ልትሰጭበት የሚገባ አይመስልሽም? ፍቅረኛ ማለት በቀጥታ ከስራሽ፣ ከህይወትሽ፣ ከዕድሜሽ፣ ከደስታና ሰላምሽ ጋር የሚገናኝ በመሆኑ በሚገባ መምረጥ መቻል አለብሽ። ማማረጥም እንዲሁ። ወንድ ሁሉ ተመሳሳይ አይደለም። በተለይ ደግሞ ከአንቺ ጋር የበለጠ መጣጣም የሚችል የተሻለ ወንድ አለ። የተሻለውን ወንድ መርጦ ለማማለል ታዲያ እየቀረቡ ማየት ይጠይቃል። ወደ ፍቅር አማላይነት ከመሸጋገርሽ በፊት የተለያዩ ወንዶችን በንጹህ ጓደኝነት የመቅረብ ድፍረት ይኑርሽ። በዚህ መሰል ቅርርብ ውስጥ ደግሞ የፍቅር መንፈስ በመካከላችሁ ገና ያልተገነባ በመሆኑ ወንዱ ስለ ራሱ ብዙ ነገሮችን በግልጽ ሊነግርሽ ይፈልጋል። አንቺም ደግሞ በቀጥታ ሳይሆን በተዘዋዋሪ መልኩ ማወቅ ያለብሽን ለማወቅ ሞክሪ። ወንዶች በተዘዋዋሪ ጥያቄዎች በቀላሉ ይሸወዳሉ። ምክንያቱም ነገሩን አዙረውና አጢነው ከጥያቄው በስተጀርባ ያለውን ድብቅ ፍላጎት ምን እንደሆነ ለማወቅ ብዙም መመርመር የሚያስችል አንጎላዊ የነርቭ ፍሰት የላቸው። በመሆኑም ያገኘሽውን ወንድ ሁሉ ስለቀረብሽውና ስሜትሽ ስለፈለገው ብቻ ለማፍቀር አትሞክሪ። ይሄ በጣም አደገኛ የሆነ የህይወት ስህተት ውስጥ ይከትሻል። ሌሎች ተመሳሳይ ወንዶችን በቅድሚያ እየቀረቡ ማየት ይጠበቅብሻል። ውድ ቤተሰቦቻችን ለዛሬ የነበረንን ዝግጅት በዚህ አበቃ። በቀጣይ በተለያዩ አዝናኝና አስተማሪ ፕሮግራሞች መልሰን እስከምንገናኝ ድረስ ለቻናላችን አዲስ ከሆናችሁ subscribe፣ like እና በምንሰራቸው ፕሮግራሞች ዙሪያ ያላችሁን ሐሳብና አስተያየት በመጻፍ ቤተሰብ ይሁኑ እንላለን። መልካም ቆይታ።